ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሰሞኑን የደባርቅ ዩኒቨርሲቲ ተማሪዎች መታገታቸው ይታወቃል። የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በየሳምንቱ በማህበራዊ ትስስር ገጹ የሚያቀርበው መልእክተ ቅዳሜ የአሁኑ ጽሑፍ ይህንኑ የተመለከተ ነው። ቀጥዬ አቀርብላችኋለሁ። የጅምላ እገታ ልክ እንደ ጦር ስልት፣ ከፖለቲካ አንድምታ አልፎ ወደ ገቢ ማግኛ። የዛሬ መልእክተ ቅዳሜ ትኩረቴ እያደገና እየተስፋፋ የመጣው ዜጎችን በተናጠልና በጅምላ አግቶ መሰወር የታጣቂ ቡድኖች የጦር ስልት ከመሆንም አልፎ ዋነኛ የገቢ ምንጭ ማሰባሰቢያ ስልት ተደርጎ መወሰዱ ባልተለመደ ሁኔታ ኢትዮጵያን ወደ አደገኛ ስፍራነት እየቀየረ መምጣቱን፣ ታግተው የተወሰዱ ዜጎች ስለሚደርስባቸው ሰቆቃና በአገሪቱ ጠቅላላ ገጽታ ላይ የሚጥለውን መጥፎ ጠባሳ መዳሰስ ይሆናል። ግጭቶች በተበራከቱበት በየትኛውም የዓለማችን ክፍል ዜጎችን በተናጠልም ሆነ በጅምላ አግቶ በመሰወር የፖለቲካ መደራደሪያ ማድረግ የተለመደ ነገር ግን ጭካኔ የተሞላው የታጣቂ ቡድኖች እርምጃ ነው። በተለይም እገታውን የሚፈጽሙት አካላትና ቡድኖች በርከት ባሉ ቁጥርና የአገዛዝ ስርዓቱም ጭምር ሲታከልበት ደግሞ ያን ምድር ወደ ሲኦል ይቀይሩታል። በተለይም ባሳለፍናቸው 2 ሳምንታት ከደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ ሲጓዙ የነበሩ ተማሪዎች መታገታቸውንና እያንዳንዳቸውን ለማስለቀቅ ቤተሰቦቻቸው ከ400 እስከ 700 ሺህ መጠየቃቸውን አስመልክቶ የወጡት ዘገባዎች አስደንጋጭ ከመሆናቸው አልፎ በኦሮሚያ ክልል መንግስት በኩል የተሰጠው ታጋቾችን ነፃ አውጥተናል የሚለው መግለጫና የታጋቾች ቤተሰቦች ልጆቻቸው አሁንም በአጋቾቹ እጅ ስር መሆናቸውን፣ መንግስት ታጋቾቹ የኦነግ ሸኔ ጦር አባላት ናቸው ማለቱና ቡድኑ ደግሞ ድርጊቱን እኔ አልፈጸምኩም ራሱ መንግስት ያደራጃቸው ታጣቂዎች ናቸው ሲል ምላሽ መስጠቱ ቀልቤን ስለሳበኝም ነው። በሰብአዊ ምርመራ ስራ ላይ እንደቆየ ሰው ሰዎችን አፍኖ ወይም አግቶ መሰወር የተለያዩ ገጽታዎችና ባህሪያት ስላሉት ትንሽ ስለሱ ላብራራ። የሰዎች እገታዎች በተለያዩ ምክንያቶች ሊከሰቱ ይችላሉ። ግለሰቦች በተናጠል ወይም በቡድን ሆነው አንድ ወይም ከዛ በላይ የሆኑ ሰዎችን ለገንዘብ ወይም አንድ ጉዳያቸውን በኃይል ለማስፈጸም በማሰብ አግተው ሊደራደሩ ይችላሉ። ይሄ የተለመደው አይነት እገታ ነው። በዚህ አይነቱ እገታ ውስጥ ዋናው ኢላማ ታጋቹ ሰው ሳይሆን በታገተው ሰው ምክንያት ተጽዕኖ ሊፈጠርበት የተፈለገው አካል የታዘዘውን እንዲፈጽም ጫና ለማድረግ የተለመ ነው። አንድ አውሮፕላን ሙሉ ሰው አግቶ አብራሪውን ወደዚህ ስፍራ አቅና ብሎ ማስገደድ ተደጋግሞ የሚከሰት እገታ ሲሆን ዋነኛ ዓላማውም አውሮፕላኑን አቅጣጫ ማስቀየር ነው። አጋቹ አውሮፕላን ውስጥ ካሉት ሰዎች ጋር ምንም ጸብ የለውም። ግጭቶች በተበራከቱባቸውና ጦርነት በተንሰራፋበት አካባቢ ደግሞ ታጣቂ ኃይሎች የጠላት ወገን ያሉትን ሰው ወይም በርካታ ሰዎች በማገት የተማረኩባቸው ሰዎች እንዲለቀቁ ወይም በጠላት የተያዙ ቦታዎች ነፃ እንዲሆኑ ወይም ሌሎች የፖለቲካ ጥያቄዎቻቸው እንዲመለሱላቸው ሲሉ ሰዎችን ያግታሉ። ይህም የሰዎችን እገታ ልክ እንደ ጦር ስልት የመጠቀም የቆየ ስልት ነው። ሽብርተኝነት እየተስፋፋ መምጣቱን ተከትሎ ደግሞ አሸባሪ ቡድኖች ዜጎችን አግቶ መሰወርና መደራደሪያ ማድረግን ዋነኛ የሽብር ጥቃት ስልት እያደረጉ መምጣታቸውን ጥናቶች ያሳያሉ። በተለይም በበርካታ የአረብ ሀገራት በአልቃይዳ ይታፈኑ የነበሩ ምዕራባውያን ቁጥር እጅግ ያሻቀበ ሲሆን በተመሳሳይ ሁኔታም እንደ አልሸባብ እና ቦኮ ሀራም የመሳሰሉ የሽብር ቡድኖችም ንጹሐን ሰዎችን አፍኖ በመሰወር ከፍተኛ ገንዘብ መጠየቅንና ታጋቾችን በአሰቃቂ ሁኔታ ሲገድሉ የሚያሳዩ ምስሎችን በመልቀቅ ዓለምን ማሸበር እንደ አንድ የተልዕኳቸው ማስፈጸሚያ ስልት ቆጥረውታል። ወደ ሀገራችን መለስ ስንል ኢትዮጵያ ውስጥ በስፋት ዜጎችን አግቶ በመሰወር ረገድ ትልቁን ድርሻ የሚወስዱት በስልጣን ላይ ያሉት የአገዛዝ ስርዓቶች ነበሩ። በደርግም ሆነ በኢህአዴግ የአገዛዝ ዘመን ይፈጸሙ የነበሩ እገታዎች ፖለቲካዊ አንድምታ ያላቸው ወይም political kidnapping ሲሆኑ ዋነኛ ዓላማቸውም መንግስት ተቀናቃኞቼ ናቸው ያላቸውን እና እንደ ስጋት የሚቆጥራቸውን ግለሰቦች ገሸሽ የማድረጊያ ስልት ነበር። ኢሰመጉ ከተመሰረተበት ጊዜ አንስቶ እኔ ድርጅቱን ከመልቀቄ የተወሰኑ ዓመታት በፊት ባወጣቸው የእገታ ሪፖርቶች ላይ ጥናት አካሂደን ነበር። በ7 ወይም 8 ዓመታት ውስጥ የነበረው ታፍነው የተሰወሩ ሰዎች ቁጥር በአጠቃላይ ወደ 250 የሚጠጋ ነበር። ከእነዚህም ውስጥ የተወሰኑት የደረሱበት ሳይታወቅ በመቅረቱ ድጋሚ ልዩ መግለጫ አውጥተን እነዚህ ለዓመታት በመንግስት የጸጥታ አካላት ታፍነውና ተሰውረው የደረሱበት የማይታወቅ ሰዎች ጉዳይን ኢሰመጉ እንደሚያሳስበው መግለጫ አውጥተን ነበር። የመግለጫው ይዘት እጅግ የረበሸው የአገዛዝ ስርዓቱም በአቶ በረከት ስምዖን በኩል ኢሰመጉን የሚያጥላላ ግብረ ምላሽ የሚመስል መግለጫ ወዲያው በመንግስት መገናኛ ብዙሃን አስነግሮ ነበር። አሁን መለስ ብዬ ሳስበው ያን ጊዜ በሁለት መልኩ ምን ያህል የተሻለ እንደነበር ማሰብ ጀመርኩ። አንደኛ፣ በዓመታት ውስጥ የታገቱት ሰዎች ቁጥር ከ250 እስከ 300 የማይበልጥ ነበር። በአሁኑ ወቅት ይህ ቁጥር ሰዎች በአንድ ክስተት በጅምላ የሚታፈኑበት ነው። ሁለተኛ ነገር ደግሞ የአገዛዝ ስርዓቱ ራሱን ለመከላከል ሲል ቶሎ ምላሽ ይሰጥ ነበር። አሁን አውቶቢስ ሙሉ ሰው ታግቶ ብቅ ብሎ አይዟችሁ የሚል እንኳን የለም። ባሳለፍናቸው 6 ዓመታት ውስጥ ኢትዮጵያ ውስጥ በተለያዩ ታጣቂ ቡድኖችና በመንግስት የጸጥታ አካላት ጭምር የተፈጸሙ እገታዎች በአገሪቱ ውስጥ ባለፉት 50 እና 60 ዓመታት ውስጥ ተፈጽመዋል ከሚባሉ እገታዎች በብዙ ሺዎች እጥፍ የሚበልጡ መሆኑና አደጋው እጅግ እየተባባሰ መምጣቱ አገሪቱ የገባችበትን እጅግ አደገኛ ሁኔታ በግልጽ ያሳያል። ከደምቢዶሎ ሴት ተማሪዎች እገታ ጀምሮ በኦሮሚያ፣ በአማራና በሌሎች ክልሎች አዲስ አበባን ጨምሮ የተፈጸሙት አፍኖ የመሰወርና ዜጎችን የማገት ተግባር በየጊዜው መልኩን እየቀያየረ ነገር ግን የተለመደ ክስተት ሆኗል። እጅግ በርካታ ዜጎች በተለያዩ ታጣቂዎችና የመንግስት የጸጥታ አካላት ታግተው እስካሁን የደረሱበት አይታወቅም። ከቅርብ ጊዜ ወዲህ የሚከሰቱት የእገታ ተግባራት ደግሞ በአንድ ጊዜ በርካታ ሰዎችን ኢላማ ያደረጉ መሆናቸው ጉዳዩን እጅግ አሳሳቢ ያደርገዋል። በተደጋጋሚ በኦነግ ሸኔ የተፈጸሙ የጅምላ እገታዎች፣ በአማራ ክልል በቅርቡ በፋኖ ታጣቂዎች ታግተው ከሳምንታት ቆይታ በኋላ የተለቀቁ ከደቡብ ክልል የሄዱ ከ60 በላይ የሚሆኑ የቀን ሰራተኞች፣ በፋኖ ታግተው የተለቀቁት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት እና ሌሎችም የመንግስት ሹመኞች የአስቸኳይ ጊዜ አዋጁን ሽፋን በማድረግ የመንግስት የጸጥታ አካላት ከአዲስ አበባና የተለያዩ ስፍራዎች በጅምላ አፍነው በመውሰድ የተለያዩ ማጎሪያዎች ውስጥ አግተው ያቆዩዋቸው በሺዎች የሚቆጠሩ ዜጎች ሁኔታ በሀገሪቱ ውስጥ ዜጎችን በእገታ የማቆየት እርምጃዎች እጅግ መበረከታቸውን ማሳያዎች ናቸው። ወደ ሰሞኑ የደባርቅ ተማሪዎች ጉዳይ ስመለስ የኦሮሚያ ክልል መንግስት በሰጠው መግለጫ በሸኔ ታጣቂዎች ከታገቱት 167 የደባርቅ ዩኒቨርሲቲ ተማሪዎች ውስጥ በከፍተኛ መስዋዕትነት 160ውን ነፃ አውጥቻለሁ የሚለው መግለጫ እጅግ አወዛጋቢ የሆነው ለምን ይሆን? አንደኛ፣ እንዲህ ያለው የመንግስት መግለጫ አንድምታው ምን እንደሆነ ላስቀምጥ። መንግስት በዚህ መግለጫው አንደኛ፣ 167 ተማሪዎች መታገታቸውን አረጋግጧል። ሁለተኛ፣ አጋቾቹ ቢክዱም በመንግስት በኩል ድርጊቱ በክልል ውስጥ የሚንቀሳቀሱ ታጣቂዎች የፈጸሙት መሆኑን ገልጿል። የኦሮሞ ነጻነት ሰራዊት እኔ አይደለሁም በሚል ያወጣውን መግለጫ መነሻ ካደረግንም በኦሮሚያ ክልል ውስጥ አንድም ሌላ የተደራጀ ተመሳሳይ ታጣቂ አለ ወይም ሁሌ እንደሚባለው ራሱ የክልሉ መንግስት ያደራጃቸው ታጣቂዎች የፈጸሙት ሊሆን ይችላል ወይም የተሰጠው ማስተባበያ እውነተኛ አይደለም። ከነዚህ ከሶስቱ የሚዘል ነገር ግን አይኖርም። ሶስተኛ፣ የክልሉ መንግስት 160 ተማሪዎችን ነፃ አውጥቻለሁ ካለና ቤተሰቦቻቸው እስካሁን ልጆቻችንን አላገኘንም ካሉ ታጋቾቹ ነፃ ከወጡ በኋላ በኦሮሚያ ክልል መንግስት እጅ ውስጥ ናቸው ማለት ነው። ስለዚህ የክልሉ መንግስት በዚህ መግለጫው እያለን ያለው 160ዎቹ ነፃ የወጡት ታጋቾች በእኔ እጅ ውስጥ ናቸው ነው። ስለዚህ በእነዚህ ልጆች ላይ ከታጋቾቹ ነፃ ከወጡበት ጊዜ ጀምሮ ለሚደርሰው ማናቸውም አይነት አደጋ የሚሆን ለሚገኙበት ሁኔታ በይፋ ኃላፊነቱን የክልሉ መንግስት ወስዷል ማለት ነው። ስለዚህ የኦሮሚያ ክልል መንግስት ነፃ ያወጣቸውን 160ዎቹን ልጆች የት አደረሳቸው? ለምን እስካሁን ከቤተሰቦቻቸው ጋር አልተቀላቀሉም? 10 ክላሽ ማረኩኝ እያለ አስሬ በቴሌቪዥን የዜና እወጃና ዶክመንተሪ የሚያሰራ መንግስት ነፃ ያወጣቸውን 160 ተማሪዎች ለምን ለቤተሰቦቻቸው ሲያስረክብ በቴሌቪዥን ለህዝብ ይፋ አያደርግም? አራተኛ፣ 160ዎቹ ታጋቾች ነፃ ወጥተዋል ተብሎ በኦሮሚያ ክልል መንግስት ከተነገረ ወዲህም የታጋቾቹ ቤተሰቦች በአፋኞቹ ስልክ እየተደወለላቸው ልጆቻቸውን ለማግኘት ከ400 ሺህ እስከ 700 ሺህ ገንዘብ እየተጠየቁ ያሉት ታዲያ በማን ነው? አምስተኛ፣ ከ167 ታጋቾች መካከል 160ዎቹ በኦሮሚያ ክልል የጸጥታ አካላት ነፃ ከወጡ ለምን ነፃ ከወጡ ተማሪዎች መካከል የተወሰኑትን ወይም ቤተሰቦቻቸውን መንግስት ለአስረጅነት ማቅረብ አቃተው? እንግዲህ ይህ የኦሮሚያ ክልል መንግስት መግለጫ ወደ ኋላ 5 ዓመት ተመልሼ ከደምቢዶሎ ሴት ተማሪዎች እገታ ጋር ነገሩን እንዳያይዘው አስገድዶኛል።
በተመሳሳይ ሁኔታ የደንቢዶሎ ተማሪዎች እንደታገቱ ሰሞን መንግስት ከሶስት ታጋቾች በስተቀር ሁሉንም ነፃ አውጥቻለሁ ብሎ ነበር። ከዚያም እንዲሁ እጅግ የተምታቱ መግለጫዎችን ከጠቅላይ ሚኒስትሩ ቢሮ ሳይቀር ይወጡ ነበር። እነዛ 17 ተማሪዎች ግን ታፍነው ከተሰወሩ 5 ዓመት አለፋቸው። ቤተሰቦቻቸውም እርማቸውን አውጥተው ቁጭ ብለዋል። መንግስት ራሱን ከተጠያቂነት ለማሸሽ ሲል ጥቂት ታጣቂዎችን ፍርድ ቤት በመገተር በልጆቹ እገታ በወንጀል ቀጥቻቸዋለሁ ብሎ በዜና አውጇል። ልጆቹም የውሃ ሽታ ሆነው ቀርተዋል። ከዚያ ወዲያ ስንቶች ታገቱ፣ ስንቶች ገንዘብ ተጠየቀባቸው፣ ስንቶች የተጠየቀው ገንዘብ በጊዜ ባለመድረሱ ተገደሉ የሚለውን ቤቱ ይቁጠረው። ለማንኛውም እንደ ኢትዮጵያ ባለ ድሃ ሀገር ውስጥ የታጣቂዎች ቡድን መበራከት እና የማያባሩ ግጭቶች መካሄድ አንዱና ትልቁ መዘዝ ታጣቂ ቡድኖች ንጹሐን ዜጎችን አግተው መሰወርን ለሁለት ዓላማ ይጠቀሙበታል። የመጀመሪያው የፖለቲካ ግብን መነሻ ያደረገ ሲሆን በቂ ትኩረት ለማግኘት፣ ተፋላሚያቸውን ለማንበርከክ፣ ማህበረሰቡን ለማሸበርና ዓለም አቀፍ እውቅናንም ለማግኘት ሲሉ ዜና ጣቢያዎችን በእገታ ዘገባ ያጨናንቋቸዋል። የሚደራደራቸው አካልም ሲያገኙ ዜጎችን በጅምላ ማገት አንዳንድ ፖለቲካዊ አጀንዳዎችን ማስፈጸሚያ ያደርጉታል። ሁለተኛውና አሁን እየተስፋፋ የመጣው ደግሞ እነዚህ ታጣቂ ኃይሎች ሰራዊታቸውን የሚቀልቡበትና ትጥቅም የሚገዙበት በቂ የገንዘብ አቅም ስለሌላቸውና በቀላሉም ከውጭ አካላት የገንዘብና የመሳሪያ ድጋፍ ሊያገኙ ስለማይችሉ ዜጎችን በማገትና የጅምላ ግምት ገንዘብ በመጠየቅ ከታጋች ቤተሰቦች በሚያገኙት ገንዘብ ራሳቸውንና ትግሉን የመደገፊያ ስልት አድርገውታል። በቅርቡ ኦሮሚያ ክልል ውስጥ ታግተው የነበሩ በአስራዎች የሚቆጠሩና የውጭ ዜጎች የተካተቱበት የኢትዮጵያ ኤሌክትሪክ ባለስልጣን ከፍተኛ ባለሙያዎች እገታ ጥሩ ምሳሌ ነው። አጋቾቹ በአስራ ሚሊዮኖች መጠየቃቸውን፣ ድርድር መካሄዱንና ሰዎቹን ለማስለቀቅም ክፍያዎች እንደተፈጸሙ አንዳንድ የዜና ምንጮች ዘግበዋል። በተመሳሳይ ሁኔታም የውጭ ኩባንያዎችና የአንዳንድ የመንግስት ተቋማት ጭምር ሰራተኞቻቸው ከእገታ ለማስለቀቅ በሚከፈለው የገንዘብ መጠን ላይ ከአጋቾቹ ጋር እንደሚደራደሩ የወጡት መረጃዎች ያሳያሉ። ታጣቂ ቡድኖቹ ህልውናቸውን አስጠብቀው ትግላቸውን ለመቀጠል የንጹሐን ዜጎችን እገታ እንደ ጦር ስልት እየተጠቀሙበት መሆኑ እጅግ አሳሳቢ ነው። ጦርነቶቹ በቀጠሉ ቁጥር ይህ አይነቱ ንጹሐን ዜጎች ላይ ያነጣጠሩ እገታዎች ተስፋፍተው ሊቀጥሉ የሚችሉበት ዕድል ሰፊ ነው። በላዩ ላይ የመንግስት የጸጥታ አካላት ህገ መንግስቱንና ሌሎች የአገሪቱን ህጎች በጣሰ መልኩ ተጠርጣሪ ባሏቸው ዜጎችና የፖለቲካ ተቀናቃኞቻቸው ላይ የሚፈጽሙት አፍኖ መሰወር ወይም እገታ ሲታከልበት ኢትዮጵያ በዓለማችን እጅግ አደገኛ ወይም ለደህንነት አስጊ የሚባሉ ሀገሮች ተርታ ያሰልፋታል። ለማጠቃለል ያህል የዜጎችን ታፍኖ መሰወር ወይም እገታ ለማስቆም ትልቅ ኃላፊነትና ግዴታ የተጣለበት መንግስት መሆኑ ሊሰመርበት ቢገባም ታጣቂ ኃይሎች ታግለን ነፃ እናወጣዋለን የሚሉትን ህዝብ አግቶ መሰወርና የገንዘብ ማግኛ ስልት ማድረግ ከወዲሁ መጪውን ዘመን የከፋ እንደሚያደርገው ግልጽ ነው። መንግስት በህግ የተጣለበትን የዜጎችን ደህንነት የማስጠበቅና የመጠበቅ ኃላፊነቱን ችላ በማለት ከሚደርሱት የመብት ጥሰቶች ባሻገርም ራሱም ዋነኛ የመብት ጥሰት ፈጻሚ መሆኑ የአገሪቱን የሰብአዊ መብቶች አያያዝ ከድጡ ወደ ማጡ እንዲሆን አድርጎታል። ከደባርቅ ዩኒቨርሲቲ ተማሪዎች እገታ ጋር ተያይዞም የኦሮሚያ ክልል የሰጠው አወዛጋቢና ምንም አይነት ማረጋገጫ ያልቀረበበት የጀብደኝነት መግለጫ የክልሉን መንግስት ጥያቄ ውስጥ እንዲወድቅ ያደርገዋል። ለማንኛውም የታገቱት 167 ተማሪዎች የት ናቸው? መንግስት ነፃ ያወጣቸው 160ዎቹ ጉዳይ እውነት ከሆነ የት አሉ? ቤተሰብ ብቻ ሳይሆን መላው የኢትዮጵያ ሕዝብ መንግስትን ሊጠይቀው የሚገባ ጉዳይ ነው ይለናል ያሬድ። ጽሑፉን በንባብ ያቀረብኩላችሁ ርዕዮት አለሙ ነበርኩ። ሰላም ሁኑ።